ጤና ይስጥልን በድጋሚ የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 7 ሰዓት ሆኖ ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ተመልሷል።
ዜና ኢትዮጵያን እየመራን ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታችንን እንቀጥላለን። ተመልካቾች አብራችሁን ሁኑ። የሰባት ሰዓት አበይት ጉዳዮች እናስተዋውቃችሁ።
የመስኖና አየር ንብረት ለውጥ ላይ የሚመክር ዓለም አቀፍ ጉባኤ በዚህ በአዲስ አበባ እየተካሄደ ነው።
ለ38ኛው የአፍሪካ ህብረት ጉባኤ የሚመጡ እንግዶችን በኢትዮጵያዊ ባህል ለማስተናገድ ዝግጁ መሆናቸውን በአዲስ አበባ የሚገኙ ሆቴሎች ተናገሩ።
46ኛው የአፍሪካ ህብረት ስራ አስፈጻሚዎች መደበኛ ስብሰባ ለመሳተፍ እንግዶች አዲስ አበባ እየገቡ ነው። አቀባበልም እየተደረገላቸው ይገኛል።
ከውጭ ሐማስ ታጋቾችን እስከ መጪው ቅዳሜ ካለቀቀ ሀገራቸው ለተኩስ አቁሙ ተገዥ እንደማትሆን የእስራኤል ጠቅላይ ሚኒስትር አስታወቁ።
በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ የመጀመሪያ ጨዋታ ሪያል ማድሪድ ማንቸስተር ሲቲን 3-2 አሸንፏል። ከስፖርት ዓለም አቀፍ የመረጥነው ጉዳይ ነው።
ተመልካቾቻችን፣ ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ በቀጥታ መስመር ሪፖርተሮችም እንግዶችንም ጋብዘን ተጨማሪ መረጃዎች እየሰጣችሁ ነው ከእናንተ ጋር ቆይታ የሚያደርገው። ይህንንም መሰረት በማድረግ ደግሞ አዝመራው ሞሴ ከዚሁ ከአዲስ አበባ የመስኖና የአየር ንብረት ለውጥ ላይ የሚያተኩር ዓለም አቀፍ ጉባኤ በአዲስ አበባ ተጀምሯል። እሱን የተመለከተ መረጃ ይሰጠናል። ብሩክ ተስፋዬ ደግሞ በ46ኛው የአፍሪካ ህብረት የስራ አስፈጻሚዎች መደበኛ ስብሰባ ላይ ለመሳተፍ እንግዶች አዲስ አበባ እየገቡ ነው የሚገኙት። አቀባበሉን ሲከታተል ቆይቷል። ተጨማሪ መረጃ ቆየት ብሎ ያደርሰናል። እንዲሁ ደግሞ ሪፖርተራችን ራሄል ፍሬው ከባህር ዳር በቀጥታ መስመር የክልሉ ምክር ቤት እያደረገ ያለውን መደበኛ ጉባኤና የተነሱ ሀሳቦችን የተመለከተ መረጃ ቆየት ብላ ታጋራናለች። አቤል ሙሉጌታም በቀጥታ መስመራችን ላይ ነው የሚገኘው። አቤልም እንዲሁ ደግሞ በተለይ አዲስ አበባ ለ38ኛው የአፍሪካ ህብረት ጉባኤ ለመስተንግዶ ምን ያህል ዝግጁ ናት፣ ምን አዳዲስ ነገሮች አሏት የሚለው ጉዳይ ላይ ተጨማሪ መረጃ የሚሰጠን ይሆናል።
ከዋናው ስቱዲዮ አንድ እንግዳም ይኖረናል። በተለይም 38ኛው የአፍሪካ ህብረት የመሪዎች ጉባኤ በመጪው ቅዳሜና እሁድ ይካሄዳል። ከዛ አስቀድሞ ደግሞ የሚኒስትሮች 46ኛው የህብረት ስራ አስፈጻሚዎች ምክር ቤት ጉባኤም ይካሄዳል። በተለይ አዲስ አበባና አካባቢው ያሉ የአገልግሎት መስጫ ተቋማት እነኚህን ጉባኤዎች በብቃት ለማስተናገድ ምን እንቅስቃሴ ላይ ናቸው የሚገኙት የሚለውን እንጠይቃለን። የኢትዮጵያ ሆቴልና ቱሪዝም ስራዎች ፌዴሬሽን ፕሬዝዳንት ዶክተር ፍትህ ወልደ ሰንበት ከደቂቃዎች በኋላ የሚቀላቀሉን ይሆናል። እዛው አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮአችንም ባልደረባችን ሰናይት ብርሃኔ ወደ በኋላ ላይ ህብረቱን የተመለከቱ ዜናዎችን በቀጥታ ወደ እናንተ የምታደርስ ይሆናል። ሁሉንም ዘገባዎች ከየአቅጣጫው እየተከታተላችሁ በያላችሁበት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢቲቪ ዜና ጋር በቀጥታ አብራችሁ እንድትቆዩ እንጋብዛለን።
አፍሪካ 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 ሀገራችን።
የጥቁርን ሕዝብ መብት ጠብቃ የምትኖር ኢትዮጵያ ምሳሌ ሆና ደግሞ ኢትዮጵያውያኖች የሆንነው በተለይ በስራው ላይ እድል ደግሞ አጋጥሞን የተቻለውን ያህል የደከምንበትን በጣም ፈጣሪን ማመስገንና ትልቅ ደስታ መሆኑን፣ የመጪውም ትውልድ ደግሞ እንደዚሁ ለሀገሩ አምባሳደር ነው። በሚሆነው ነገር ሁሉ የራሱ እያረመ እያስተካከለ አንድነቱን ጠብቆ እንዲቀጥልና የአንድነት ትልቅ ምሳሌ የሆነችው ኢትዮጵያ የተበታተኑት የአፍሪካ ነገስታቶች ወደ አንድነት እንዲደርሱ አድርጎ አስተማምኖ ነዋሪ የሆነ ለትውልድ የሚተላለፍ ህንፃ እናንተንም እንደዚህ ያለ ተመስርቶ መገኘቱን ፈጣሪን ማመስገንና ለእኛም ጥሩ ምሳሌና እድል ስለሰጠን ነው።
አፍሪካ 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 ሀገራችን።
ኢትዮጵያ የቴሌቪዥንም ለዚህ ጉዳይ በእውነቱ ብዙ ጊዜ እናንተ እንግዲህ ለህዝቡ በዚህ በዘመናዊው ማስተማሪያ ቴሌቪዥን ብዙ ነገር መስራት ይችላል፣ ማስተማር ይችላል እና ለትውልድ የሚተላለፈውን ነገር እንድትረዱን አደራ እላለሁኝ። እና አሁን ዛሬ ያለሁበት ዘመን 99ኛ ወደ 100 መጠጋቴ ነው ማለት ነው።
አፍሪካ ሀገራችን አፍሪካ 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 ሀገራችን አፍሪካ አፍሪካ።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። አብራችሁን ሆኑ። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ዛሬ ይጀምራል። ስብሰባው የማካካሻ ፍትህ ለአፍሪካውያንና ዘርአ አፍሪካውያን በሚል መሪ ሀሳብ የሚካሄድ ነው። በስብሰባው የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች፣ ዲፕሎማቶችና የህብረቱ ተቋማት አመራሮች እንደሚሳተፉ ከህብረቱ የተገኘው መረጃ ያመለክታል። በስብሰባው ላይ የሚሳተፉ የአፍሪካ ህብረት የውጭ ጉዳይ ሚኒስትሮችና ሚኒስትር ዴኤታዎች እንዲሁም ከፍተኛ የስራ ኃላፊዎችም አዲስ አበባ ገብተዋል። ምክር ቤቱ በጥር ወር 2017 ዓ.ም 49ኛው የአፍሪካ ህብረት ቋሚ ተወካዮች ኮሚቴ በተወያየባቸው አጀንዳዎች ላይ ምክክር ያደርጋል። የምክር ቤቱ ስብሰባ የአፍሪካ ህብረት ተቋማትና አደረጃጀቶች፣ በምክር ቤቱ ስር የሚገኙ ኮሚቴዎችንና ንዑሳን ኮሚቴዎች እንዲሁም የአጀንዳ 2063 የአፈጻጸም ሪፖርትን ያዳምጣል ተብሎ ይጠበቃል። በ46 የአፍሪካ ህብረት ጉባኤ የሚጠበቁ የምርጫና ሹመቶችም ይገኛሉ። እንዲሁ በተለይ ደግሞ 6 የሚሆኑ የአፍሪካ ህብረት የኮሚሽነሮች ምርጫ ይካሄዳል ተብሎ ይጠበቃል።
አዎ፣ በሌላ መንገድ ደግሞ በዚሁ በህብረቱ ጉባኤ 5 የሰላምና የደህንነት ምክር ቤት አባላትም ምርጫ ይጠበቃል። አንድ የአፍሪካ ስፔስ ኤጀንሲ ሹመትንም እንደዚሁ ምክር ቤቱ እንደሚያጸድቅ ይጠበቃል። መሀሉ
አዎ፣ የፓን አፍሪካ ዩኒቨርሲቲ ምክር ቤት ምክትል ፕሬዚደንት ምርጫም እንዲሁ እንደሚጠበቅ ነው የተገለጸው።
በሌላ መንገድ ደግሞ 5 የአፍሪካ ህብረት በጸረ ሙስና አማካሪ የቦርድ አባላት ምርጫም ይካሄዳል። ይህ እንግዲህ ህብረቱ በተለያየ ጊዜ የሚወስናቸው ውሳኔዎች እየተጠናከሩ መምጣታቸውንና የዲሞክራሲ ስርዓት ልምምድ በህብረቱ አባል ሀገራት እየተካሄደ ስለመሆኑም የሚያመላክት ነው።
ልክ ነው። ስለዚህ እነዚህ ምርጫዎች ይጠበቃሉ። ወደ ሌሎች ዜናዎቻችን ደግሞ እንለፍ።
እናልፋለን። ከብሔራዊ መረጃና ደህንነት አገልግሎት ፍቃድ ሳያገኙ በአዲስ አበባና አካባቢው ድሮን የሚያስነሱና በሚያበሩት አካላት ላይ እርምጃ እየተወሰደ ስለመሆኑ ተገለጸ። የብሔራዊ መረጃና ደህንነት አገልግሎት ጉዳዩን አስመልክቶ የላከው መግለጫ አለ። የመግለጫው ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። የብሔራዊ መረጃና ደህንነት አገልግሎት የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ በላከው መግለጫ እንዳስታወቀው በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ አገልግሎት መስሪያ ቤቱ ፍቃድ ማስነሳትም ሆነ ማብረር እንደማይቻል በቅርቡ በመገናኛ ብዙኃን የተላለፈውን ማሳሰቢያ በማያከብሩት አካላት ላይ እርምጃ እየተወሰደ ይገኛል ይላል መግለጫው። በተለይም ከአፍሪካ ህብረት ስብሰባ ጋር ተያይዞ ቅንጅታዊ ስምሪትን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይቻል መልእክት ያስተላለፈ መሆኑን ያስታወሰው መግለጫው ብዙዎቹ ይህንን ተግባራዊ እያደረጉት ስለመሆኑም ጠቁመዋል። ማሳሰቢያውን በመጣስ ፍቃድ ሳያገኙ ድሮን ለማስነሳትና ለማብረርም ሆነ ሙከራ እያደረጉ ያሉ አካላት በጸረ ድሮን ቴክኖሎጂ በመለየት ወደ ህጋዊ አሰራር እንዲገቡ ከማድረግ ጀምሮ ተገቢው እርምጃ እየተወሰደ ስለመሆኑ መግለጫው አመላክቷል። የብሔራዊ መረጃና ደህንነት አገልግሎት በአዋጅ በተሰጠው ስልጣን መሰረትም የመሪዎችን የቁልፍ መሰረተ ልማቶችንና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በጋራ የማስጠበቅ ኃላፊነት እንዳለበት ያመላከተው መግለጫው በተለይም የአፍሪካ ህብረት ጉባኤ ስኬታማ ሆኖ እንዲጠናቀቅ ድሮኖችና መሰል ቴክኖሎጂዎች ወለድ መሳሪያዎችን የሚፈጥሯቸውን ስጋቶች ለመከላከል ሲባል በቂ የቴክኖሎጂና የሰው ኃይል ዝግጅት አድርጎ ወደ ስምሪት ስለመግባቱ አስታውቋል። በላከው መግለጫውም ከስራ ጋር በተያያዘ ድሮኖችን መጠቀም የሚፈልግ ማንኛውም አካል በስልክ ቁጥር 0983 00 0298 እና 0983 00 04 01 ስልክ ቁጥሮች በመደወል ተጨማሪ ማብራሪያ ማግኘት እንደሚችል የብሔራዊ መረጃና ደህንነት አገልግሎት ለኢትዮጵያ ቴሌቪዥን በላከው መግለጫ አስታውቋል። ያለ ፈቃድ በሚነሱና በሚበሩ ድሮኖች ላይ የሚደረገው ቁጥጥርና የሚወሰደው እርምጃም ተጠናክሮ እንደሚቀጥል የብሔራዊ መረጃና ደህንነት አገልግሎት ለኢትዮጵያ ቴሌቪዥን የላከው መግለጫ ያመላክታል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁን ደግሞ ሪፖርተሮች በቀጥታ መስመር ተጨማሪ መረጃ ወደሚሰጡባቸው ጉዳዮቻችን እንሻገራለን። መስኖና አየር ንብረት ለውጥ ላይ የሚመክር ዓለም አቀፍ ጉባኤ በአዲስ አበባ እየተካሄደ ነው። በጉባኤው ፕሬዝደንት ታዬ አጽቀሥላሴ፣ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይ እንዲሁም ከፍተኛ የሀገር ውስጥና የውጭ ሀገራት የመንግስትና የድርጅት የስራ ኃላፊዎች እየተሳተፉ ነው የሚገኘው። ጉባኤው ለመስኖና ለአየር ንብረት ለውጥ የማይበገር ምርታማነት የሚል መሪ ቃልም ይዟል። ኢትዮጵያ ያላትን ሰፊና ለም መሬት በመስኖ ለማልማት ተሞክሮ የምታገኝበት እንደሚሆንም ተጠብቋል። ጉባኤው ላይ የሚገኘው ልምድ ኢትዮጵያ በተለይም የመስኖ ጅምር ስራዎችን በቆላማ አካባቢዎች ለማሳደግ እንደሚያግዛት ተመላክቷል። ጉባኤውን የመስኖና ቆላማ አካባቢ ሚኒስቴር ነው ያሰናዳው። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን አዝመራው ሞሴ በቀጥታ መስመራችን ላይ ነው የሚገኘው። አዝመራው እንደምን ቆይተሃል? በድጋሚ ነው የተገናኘ ነው። እየተከታተልከው ያለኸው ዛሬ የጀመረው ጉባኤ ምንን ለማሳካት ያለመ ጉባኤ ነው? በተለይ ደግሞ በጉባኤው ላይ ፕሬዚደንት ታዬ አጽቀሥላሴም እንዲሁም ደግሞ የመስኖና ቆላማ አካባቢ ሚኒስትር ዶክተር አብርሃም በላይም ያነሷቸው ሀሳቦች አሉና እነሱን ሀሳቦች ጠቅለል አድርገህ አንሳለን።
አመሰግናለሁ። ማለት እንግዲህ በአፍሪካ የግብርናው ሴክተር ሊታረስ ከሚችለው መሬት 6% ብቻ ነው ጥቅም ላይ እየዋለ የሚገኘው ነው የሚለው የዛሬ የወጣው መረጃ እንደሚያመለክተው። ስለዚህ አፍሪካውያን ሊታረስ የሚችል መሬት አላቸው እንጂ ያንን እያለሙት አይደለም የሚል አንድምታ ያለው መልእክት ሲተላለፍ ነበርና ይህ የመስኖና ቆላማ ሚኒስቴር ያዘጋጀው የዛሬው ጉባኤ መስኖን ማልማት አንደኛው፣ ሁለተኛው ነገር ደግሞ የአካባቢ የአየር ንብረት ለውጥ የሚያመጣውን ተጽዕኖ መቋቋም የሚችል የግብርና ሴክተርን ማቋቋምና በዛ መመራት የሚችል ስርዓት መፍጠር ያለመ ጉባኤ ነው። ጉባኤው የኢትዮጵያ እንደሚታወቀው በመስኖ ልማት በተለይ በስንዴ ምርት አመጣለች ነው የተባለው ባለፉት ዓመታት። ስለዚህ ያንን ማስቀጠልና የአየር ንብረት የሚቋቋም የግብርና ስርዓትን መከተል ኢትዮጵያ ጀምራለች፣ ግን ከሌሎች ልምድ ወስዳ ማሳደግ እንደምትፈልግ በሚኒስትሩ በቆላማና በመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ሲገለጽ ነበር። ቴክኖሎጂን በታገዘ መልኩ የኢትዮጵያን የግብርና ስርዓት ማሳደግ፣ መስኖን ማፋፋም ይገባል የሚል መልእክት አንስተዋል። እንግዲህ በዋናነት የክብር እንግዳ የነበሩት የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ሶስት ነገሮችን አንስተዋል። እሳቸው አንደኛ የግብርናውን ሴክተር ለማዘመንና ለማሳደግ ኢንቨስትመንትን እዛ ላይ ማስፋት ይገባል ብለዋል። ከዛ ባለፈ ደግሞ መሰረተ ልማቱን ማጠናከር ይገባል። ከዛ ውጭ ደግሞ በግብርና ስርዓት ያለውን መረጃ ልውውጥ ማሳደግና ትብብርን ማሳደግ ይገባል የሚል መልእክት አንስተዋል። ኢትዮጵያ ግን ባለፉት ዓመታት በግብርናውም እንደገና ደግሞ አካባቢ የአየር ንብረት ለውጥ ተጋላጭ የሆኑ አካባቢዎችን በአረንጓዴ አሻራ ከመሸፈን አንጻር እምርታ ያለው ስራ ሰርታለችን ብለዋል ፕሬዚዳንቱ። ነገር ግን መላው አፍሪካውያን እንዲሁም ከዓለም አቀፍ ተቋማት ጋር በመተባበር ግብርናውን ማዘመን ላይ ትኩረት ሊደረግ እንደሚገባ ነው የተነሳው። እንግዲህ በዚህ ጉባኤ በሚቀጥሉት 2 ቀናት ይሄ ጉባኤ ትልቅ ልምድ ያላቸው ሀገራት ተሞክሯቸውን ያካፍላሉ። ኢትዮጵያም ከዛ ተሞክሮ የምታገኘው ነገር እንዳለ ነው የተነሳው። ነገር ግን አፍሪካውያን በተለይ የተሻለ ተሞክሮ ያላቸውም እንደገና ደግሞ የሚታረስ መሬት በመስኖ ሊለማ የሚችል መሬት እያላቸው ግን ያልተጠቀሙበት ሀገራት የአፍሪካ ሀገራት ከዚህ ትልቅ ልምድ እንደሚያገኙ ነው የሚጠበቀው። ይሄ ጉባኤ ግን በየዓመቱ ከዚህ በኋላ በተለያዩ የአፍሪካ ሀገራት ሊካሄድ እንደሚችል ነው በመድረኩ የተነሳው። ማህሌት፣
በጣም እናመሰግናለን አዝመራው ለመረጃ። ጥሩ ቀን ይሁንልህ።
Ethiopia.
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
የአፍሪካ ማህበር ሰብሳቢ አብሳሪ፣
የጥቁር ሕዝብ ጽዋ መስራች ጠሪ አክባሪ፣
በባርነት ዋሻ የነፃነት ቀንዲል፣
ኢትዮጵያ ሰንደቅ ነች የጥቁር አርማ አክሊል።
ኢትዮጵያ ኢትዮጵያ መታያ።
ተመልሰናል። የተወደዳችሁ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው ዜና ኢትዮጵያን የተከታተላችሁ ነው። አፍሪካ ህብረት የሚገኘው ጊዜያዊ ስቱዲዮአችን ባልደረባችን ሰናይት ብርሃኔ ቀጣዮችን ደቂቃዎች የህብረቱን ጉዳዮች የተመለከቱ ዘገባዎችን ታጋራችኋለች። ከኛ ጋር ደግሞ ከደቂቃዎች በኋላ እንገናኛለን። ሰላም ሰናይት፣ እንደምን ቆየሽ? ከተመልካቾች ጋር ሰዓቱ ያንቺ ነው።
አመሰግናለሁ ሰለሞንና ማህሌት። ተመልካቾች እንደምን ውላችኋል? ከዚህ ከአፍሪካ ህብረት ደግሞ ዜናዎችን እየመራው ሰናይት ብርሃኔ ከእናንተ ጋር ቆይታ አደርጋለሁ። እንግዲህ 38ኛውን የአፍሪካ ህብረት የመሪዎች ጉባኤን ለመሳተፍ እንዲሁም ደግሞ ዛሬ የጀመረውን የስራ አስፈጻሚ የምክር ቤት መደበኛ ጉባኤን ለመሳተፍ በርካታ እንግዶች ወደ አዲስ አበባ እየገቡ ነው የሚገኙት። እንግዶቹንም ለማስተናገድ በአዲስ አበባ በሆቴሎቹን ጨምሮ በርካታ የተለያዩ አገልግሎት ሰጪ ተቋማት በቂ የሆነ ዝግጅት ማድረጋቸው ይታወቃል። አሁንም ድረስ እንግዶች ወደ አዲስ አበባ በመግባት ላይ ነው የሚገኙት። እንግዶች ምን አይነት አቀባበል እየተደረገላቸው ነው የሚለውን ጉዳይ በተመለከተ ባልደረባችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኛል። ይህንን ያስቃኘናል። ብሩክ እንደምን ውለሃል? እንግዲህ እንግዶች እየገቡ ነው የሚገኙት። ለእንግዶች እየተደረገ ያለው አቀባበል ምን ይመስላል? ሀገራትስ ከኢትዮጵያ ጋር ያላቸው ዲፕሎማሲ ምን ይመስላል የሚለውን ለተመልካቾቻችን አድርስልን።
አመሰግናለሁ ሰናይት። የ49ኛውን የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ እንዲሁም ደግሞ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ እንግዲህ የተለያዩ የአፍሪካ ሀገራት ሚኒስትሮች፣ የውጭ ጉዳይ ሚኒስትሮች እዚህ ቦሌ ዓለም አቀፍ አውሮፕላን ማረፊያ እየገቡ ነው የሚገኙት። እስከ ዛሬ ማለዳ ድረስ፣ ከሌሊት ድረስ ባለው ማለት ነው፣ ወደ 36 ያክል ሀገራት የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮችና ሚኒስትር ዴኤታዎች ገብተዋል። እንዲሁም ዛሬ ማለዳ ላይ ወደ 5 ገደማ ያክል የውጭ ጉዳይ ሚኒስትሮችና እንዲሁም አንድ ሚኒስትር ዴኤታ ናቸው እዚህ ቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሱት። ዛሬ ማለዳ የገቡት የዚምባብዌ፣ የዲሞክራቲክ ሪፐብሊክ ኮንጎ፣ የሞሮኮ፣ የታንዛኒያ እና የግብጽ የውጭ ጉዳይ ሚኒስትሮች እንዲሁም ደግሞ አንድ የውጭ ጉዳይ ሚኒስትር ናቸው የገቡት። እዚህ ሲደርሱ በውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ምክትል ዳይሬክተር ጀነራል ባንቺ አምላክ ጌታቸው ደማቅ አቀባበል አድርገውላቸዋል። ለዚህ ለህብረቱ ጉባኤ ኢትዮጵያ ቀደም ብሎ የተለያዩ ዝግጅቶችን እያደረገች ቆይታለች። እንግዶች እዚህ ሲደርሱ ደግሞ ከተማውንም አሳምሮ እንግዲህ ኢትዮጵያዊ ጨዋነት ባለበት ኢትዮጵያዊ ባህላዊ የሆነውን እንግዳ ተቀባይነት ባህል እንዲሁም ደግሞ ዘመናዊ ከሆነው የቴክኖሎጂ ሁኔታዎች ጋር አዛምዶ ዓለም ከደረሰበት የመስተንግዶ አገልግሎት ጋር ያንን ደረጃ በሚመጥንና ኢትዮጵያን ክብሯንና ከፍታዋን በሚመጥን አኳኋን የእንግዶች አቀባበል እየተደረገ ነው የሚገኘው። ኢትዮጵያ እንግዲህ ዛሬ ከገቡት ሀገራት መካከል አብዛኞቹን ብናነሳ ለነጻነታቸው ትልቅ ዋጋ የከፈለች ሀገር ነች። በአፍሪካ ብቸኛ ቅኝ ያልተገዛች የድል እንጂ የነጻነት ታሪክ የሌላት ሀገር ነች። ኢትዮጵያ ድል ነው ያደረገችው፣ የቅኝ ግዛት ታሪክ እንደሌላት ይታወቃል። ከዚያም በኋላ ደግሞ ለአፍሪካ አንድነት ድርጅት ምስረታ ትልቅ አበርክቶ ነው ያደረገችው። ለአብነት ብናነሳ ታንዛኒያና ኢትዮጵያ ረዥም ጊዜያትን ያስቆጠረ ዲፕሎማሲያዊ ግንኙነት ነው ያላቸው። እነዚህ ሁለቱ ሀገራት እንግዲህ ባላቸው ጥንታዊ ዲፕሎማሲ ግንኙነት የተነሳ የአፍሪካ አንድነት ድርጅት እንዲመሰረት አለፍ ብሎም አሁን ያለው የአፍሪካ ህብረት እዚህ ደረጃ ላይ እንዲደርስ ትልቅ አበርክቶ አላቸው። የቀደሙት መሪዎቻቸው የኢትዮጵያ የቀድሞ ንጉሥ አፄ ኃይለሥላሴ እንዲሁም ደግሞ የታንዛኒያ የቀድሞ ፕሬዚደንት ጁሊየስ ኔሬሬን ጨምሮ እንግዲህ ትልቅ አበርክቶ ነበራቸው ማለት ይቻላል። ሁለቱ ሀገራት በተለይም በቁም እንስሳት ሀብት በአፍሪካ ከቀዳሚዎቹ ተርታ የሚጠቀሱ ናቸው። ግብርና፣ ጨርቃጨርቅ፣ ታዳሽ ኃይልና የአቪዬሽን ዘርፍ ደግሞ ሁለቱ በትብብር የሚሰሩባቸው ናቸው። በተለይም ደግሞ የኢትዮጵያ አየር መንገድ የታንዛኒያን የአውሮፕላን አብራሪዎችን በማሰልጠን፣ የምህንድስና ባለሙያዎችን በማሰልጠን economic ውህደቱ እንዲፈጠር ትልቅ አበርክቶ ነው እያደረገ ያለው። ለዚምባብዌም እንዲሁ የነጻነት ተዋጊዎች የቀድሞ መንግስታት ትልቅ አበርክቶን አድርገው አሁን ላለችበት ቁመና እንድትደርስ አድርገዋል እና ኢትዮጵያ ለአፍሪካ ህብረት መርሆች እና ዓላማዎች ተገዝታ የአፍሪካ አንድነት እንዲጠናከር ብርቱ ስራዎችን እየሰራች ነው። ይህንንም ይከውኑ ዘንድ እዚህ የሚደርሱትን እንግዶች በመቀበል ሁነቱን በማዘጋጀት የበኩሏን ሚና እየተወጣች ትገኛለች ማለት ይቻላል። ለጊዜው ያሉኝ መረጃዎች እነዚህ ናቸው። ሰናይት፣ ወደ አንቺ ላምራ።
ብሩክ፣ ለመረጃዎችህ አመሰግናለሁ። መልካም ቀን ይሁንልህ። ተመልካቾቻችን፣ አሁን ደግሞ እንግዲህ የ38ኛውን የአፍሪካ ህብረት የመሪዎች ጉባኤን ለመሳተፍ ወደ አዲስ አበባ እየመጡ ያሉ እንግዶች እየተደረገላቸው ያለውን አቀባበል በተመለከተ በተንቀሳቃሽ ምስል ተከታትለን እንመለስ።
38ኛውን የአፍሪካ ህብረት የመሪዎች ጉባኤን ለመሳተፍ ወደ ኢትዮጵያ የሚመጡ እንግዶችን ኢትዮጵያዊ ባህል ባለው ለማስተናገድ በቂ ዝግጅት ማድረጋቸውን በአዲስ አበባ የሚገኙ ሆቴሎች ገለጹ። እንግዶች ቆይታቸው ያማረ እንዲሆንም አስፈላጊውን ቅድመ ዝግጅት ማድረጋቸውን ተናግረዋል። ባልደረባችን ዮሐንስ ፍስሐም ይህንን በተመለከተ ቅኝት አድርጓል። ተከታትለን እንመለስ።
የአዲስ አስተሳሰብ የአዲስ ቃና ብስራት አጥናፍ አጥናፍ
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የአፍሪካ መዲና የሆነችው አዲስ አበባ 38ኛውን የአፍሪካ ህብረት የመሪዎች ጉባኤና 46ኛውን የህብረቱ የስራ አስፈጻሚዎችን ጉባኤ ለማከናወን ዝግጅቷን ጨርሳለች። ሆቴሎች በምን መልኩ ቅድመ ዝግጅት አደረጉ የሚለውን ደግሞ አንድ ሆቴል ላይ በመገኘት እናስቃኛችኋለን። አብራችሁን ቆዩ።
የአፍሪካችን ህብረት በልጆችሽ በልጆችሽ በዜጎችሽ።
ሰላም ጤና ይስጥልኝ። እንዴት ነህ? ሰላም ነው? አለን አለን። ዮሐንስ እባላለሁ። እንተዋወቅ እስቲ።
ወንደሰን እባላለሁ።
እሺ፣
የራማዳ አዲስ ሆቴል ምክትል ስራ አስኪያጅ ነኝ።
እንቅስቃሴ ምን ይመስላል?
በጣም ጥሩ ነው። ይዘናል። አሁን እንግዲህ ለ AU summit ም ያደረግናቸው የተለየ ዝግጅቶች አሉ። ይሄ lobby area እና ምግብና መጠጥ serve እናደርጋለን። Specialty restaurant 10ኛ ፎቅ ላይ Brazilian restaurant አለን። በዛም እንግዶቻችን ተደስተው ይሄዳሉ ብለን እናምናለን። እነዚህ ሶስቱን major area እናያቸዋለን።
ስለዚህ ሄደን እናስቃኛቸው። እሺ ተመልካቾች ተከተሉ።
ጦርነት፣ ስደት፣ የችግር ቀንበር ይወገድ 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 ከአፍሪካ ምድር።
ይሄ አንደኛ floor ላይ የሚገኘው ሬስቶራንታችን ነው። የመሰብሰቢያ አዳራሾች አሉን። ጊቤ 1 እና ጊቤ 2 ይባላሉ።
እዚህ የሬስቶራንትና መሰብሰቢያ አዳራሽ ነው ያለው።
አዎ፣ room guest ኦቻችንም dine የሚያደርጉበት all day dining room ነው። Chef's Club ይባላል። ማሳያችን
ብስራት አጥናፍ አጥናፍ ናኝ የአፍሪካችን
ለምሳ እየተዘጋጀን ያለ ነው።
ይሄ አንደኛ ፎቅ ላይ የሚገኝ ሬስቶራንት።
አንደኛ ፎቅ ላይ፣ አዎ፣ አንደኛ ፎቅ ላይ ያለ በተለይም
ስለዚህ እዚህ ምን ምን አገልግሎት ነው እንግዶች የሚያገኙት?
የምግብ አገልግሎት ነው። የቁርስ የፓኬጅ ቁርስ የምናስተናግደው እዚህ ነው። ምሳም ፓኬጅ ላይ ካሉ እንደዚሁም walk-in guest ኦችም እናስተናግዳለን።
በአፍሪካችን ህብረት ምስረታ በአፍሪካ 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 በአፍሪካችን ህብረት ምስረታ ከእንግዲህ ይብቃ ከእንግዲህ ይብቃ ይወገድ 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 ከአፍሪካ ምድር ይቀየር ይቀየር ይቀየር።
Suite room ኣችን ነው ይሄ። እንግዲህ setup ኡ በዚህ መልክ የተሰራ ነው። Suite room ኣችን attached ነው። ሌላ connected ነው። ሌላ room ም አለው።
ጦርነት፣ ስደት፣ የችግር ቀንበር ይወገድ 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 ከአፍሪካ ምድር።
ጂማችን ይህንን ይመስላል።
ስለዚህ እዚህ አካል ብቃት እንቅስቃሴ ማድረግ የሚፈልግ ሰው እንግዲህ ይህንን እያነሳ እንቅስቃሴ ማድረግ ይችላል ማለት ነው።
አዎ፣ በቃ ለእንግዶች በጣም ወሳኝና አስፈላጊ ነገራቸው ነው።
አካል ብቃት እንቅስቃሴ ማድረግ ነው።
ከልምድ ካየነው ነገር አዎ ጂም የሌለው ሆቴል የሚፈልጉም አይመስልም። ጥሩ ጊዜ ያሳልፋሉ ብለን እንጠብቃለን። በተለይ ካለው የከተማዋ ውበት ጋር።
እንግዲህ ወንዴ እኛም እዚህ ቆይታ ስላደረግን እጅግ አድርገን እናመሰግናለን። እንግዶችም እዚህ በሚኖራቸው ቆይታ እጅግ ደስተኛ እንደሚሆኑ ተስፋ አደርጋለሁ። አመሰግናለሁ። Thank you። እንግዲህ ክቡራትና ክቡራን ተመልካቾቻችን በአዲስ አበባ ከተማ ወደ 200 የሚጠጉ የተለያዩ የኮከብ ደረጃ ያላቸው ሆቴሎች እንዳሉ ይገመታል። እነዚህ ሆቴሎች አጠቃላይ እንግዶችን ለአፍሪካ ህብረትን ብቻ ሳይሆን ሌሎች ዓለም አቀፍ ኮንፈረንሶችን ለማዘጋጀት ዝግጁ ሆነው እየጠበቁ ይገኛሉ። ዮሐንስ ፍስሐ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ።
ተመልካቾቻችን ከእንግዶች ጋር የሚኖረን ቆይታና ተጨማሪ ዜናዎችን ከዋናው ስቱዲዮ እንከታተልና በድጋሜ ከኔ ጋር የምንገናኝ ይሆናል።
እናመሰግናለን ሰናይት። እንመለሳለን። እዚህ ባነሳነው ርዕሰ ጉዳይ ዙሪያ በተለይ መሪዎች ወደ አዲስ አበባ እየገቡ ነው የሚገኙት። ይህን በተመለከተ አገልግሎት ሰጪ ተቋማት በተለይ ሆቴሎች ምን አይነት ዝግጅት እያደረጉ ነው የሚለውን ምላሽና ማብራሪያ እንዲሰጡን የኢትዮጵያ ሆቴልና ቱሪዝም አሰሪዎች ፌዴሬሽን ፕሬዚዳንት ዶክተር ፍስሐ ወልደሰንበት እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ዶክተር ለጊዜዎት እናመሰግናለን።
እሺ፣ አመሰግናለሁ። እኔ
እንግዲህ እዚህ አዲስ አበባ ከቅርብ ጊዜያት ወዲህ የዓለም አቀፍ ተወዳዳሪ መሆን የሚያስችላትን እንቅስቃሴዎች፣ መሰረተ ልማት ግንባታዎችን፣ ተቋማትን እንደዚሁም የኮሪደር ልማትን እየገነባች እጅግ በተለየ መንገድ አምራና ደምቃ አዲስ አበባን እያየናት ነው እና እነኚህ ስራዎች የከተማዋን የኮንፈረንስ ቱሪዝም ከፍ ከማድረግ አኳያ እንደነዚህ ያሉ የመሪዎች ስብሰባ ሲካሄድ ደግሞ ገጽታችን ከመገንባት አኳያ ምን ፋይዳ ይኖረዋል?
እንደ አጠቃላይ እንግዲህ አሁን በቅርብም ያለውን ዝግጅቱን ስናየው የአፍሪካ ህብረት እኛ ጋር መቀመጡ ከዓለም ኢትዮጵያ ሶስተኛ የዲፕሎማቲክ መቀመጫ ናት የሚለውን ማሳያ አንዱ ነው እና ይህንን በምን መልክ ነው ማሳየት ያለብን የሚለውን የሚመልስ ትልቅ ሂደት ነው ያለው። ይህንን ማለት ምንድን ነው? ሆቴሎቻችን ብዙ ጊዜ አዲስ አበባን በፊት ስናቃት ሆቴሎቻችን እጅግ በጣም በዘመናዊ በኮከቡ ደረጃ በጠበቀ መልክ ውስጥ ሲገባ ያን እይታዎች አሉት። ነገር ግን ወደ ከተማችን ስትወጣ ያኛው እይታዎች አልነበሩም። አሁን ላይ ግን ያለውን ነገር ስናየው በኮሪደር ልማት የተጀመሩ ሂደቶችን ስናይ አንደኛ መጀመሪያም any ኮንፈረንሶችና ስብሰባዎች የሆነ ሀገርን ሲመርጡት የሚመጡት እንግዶቼ ተደስተው ይሄዳሉ ወይ፣ ቆይታቸውን ማራዘም ይችላሉ ወይ፣ አማራጮችስ አላቸው ወይ፣ ወጥተው የሚያዩት አማራጮች አለ ወይ የሚለውን አይቶ ነው የሚወስነውና አንድ እሱን የኮሪደር ልማቱ እጅግ በጣም አሟልቷል ብለን እናስብ። በሁለተኛ ደረጃ ሆቴሎችም የውስጣቸውን ማማር ከውጩ ጋር አብሮ ካልተጣመረ በስተቀር ለብቻ ሆቴል ውስጥ ብቻ ብታደርገው ሆቴል ውስጥ ቆይቶ ይሄዳል። ምንም experience አይኖረውም። የኮንፈረንስ ቱሪዝም አንዱ advantage sponsored በሆነ ሂደት ውስጥ መተክ ነገ ግን ከ family እና ከጓደኞች ጋር መጥተህ ለመዝናናት እንድትችል እድል መፍጠሪያ እድል ነው እንጂ የኛው sponsored ነው መጥቶ ተሰብስቦ ይሄዳል። ነገር ግን ያኛው ነው ትልቁ ገበያ ተብሎ የሚጠበቀው ለሆቴል እና እነዚህ የኮሪደር ልማቶች አሁን በዚህ መልክ መሆናቸው ኮሪደር ልማቱ ብቻ ሳይሆን በከተማችን ውስጥ መዳረሻዎች እየበዙ ነው የመጡትና እነዛ መዳረሻዎቻችን ጥሩ የቱሪስት መቆያ ጊዜውን እንዲያራዝም ማድረጊያ ናቸው። ቱሪስት ደግሞ ጊዜው ሲራዘም ነው ገቢ ብዙ ተገኘ ተብሎ የሚታሰበው።
ዶክተር ፍትህ እንመለሳለን ወደ እርሶ። አንድ ተጨማሪ ዘገባ ደግሞ ከዚሁ ጉዳይ ጋር የተገናኘ ለተመልካቾቻችን እናጋራ። በአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የሚመጡ እንግዶችን ለማስተናገድ በቂ ዝግጅት ማድረጋቸውን በአዲስ አበባ የሚገኙ የባህል ምግብ ቤቶች አስታውቀዋል። ምግብ ቤቶቹን ደግሞ ባልደረባችን አሚር ጌቱ ተዘዋውሮ ተመልክቷቸዋል። ያሰናዳውን ዘገባ እንከታተል።
ጤና ይስጥልን ክቡራን ተመልካቾቻችን፣ በአዲስ አበባ በቅርቡ ለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በዚህ በከተማዋ የሚገኙ የባህል ምግብ ቤቶች እያደረጉት ያለው ዝግጅት ምን ይመስላል የሚለውን በአጭሩ ዞር ዞር እያልን ቅኝት እናደርጋለን። አብራችን ቆዩ። ጤና ይስጥልኝ። እንዴት ነሽ? ሰላም ነሽ? እንዴት ነሽ? አለን አለን። እንኳን ደህና ቆየሽን። በቅርቡ የአፍሪካ ህብረት የመሪዎች ጉባኤ ይደረጋልና በአዲስ አበባ ያሉ የባህል ምግብ ቤቶች እያደረጉት ያለው ዝግጅት ምን ይመስላል የሚለውን ቅኝት እያደረግን ነው። ያው ቶቶት መተናል። አሁን እስቲ ከዚህ በፊት ያላችሁን ልምድ ንገሪኝ።
በጣም ጥሩ
እንደዚህ አይነት ስብሰባዎች የአፍሪካ መሪዎች፣ የተለያዩ አምባሳደሮች ሲመጡ ምን አይነት ዝግጅት ነበር የምታደርጉት? አሁን ያለው ድባብ ምን ይመስላል የሚለውን ንገሪኝ።
ጥሩ። ያው እንደምታውቀው ቶቶት የባህል ምግብ አዳራሽ 17 ዓመት እድሜ ያስቆጠረ የባህል ሬስቶራንት ነው። ባለፉት ዓመታት የነበሩት የአፍሪካ Union meeting ኦችን ጨምሮ የተለያዩ ስብሰባዎችም የተለያዩ ጉብኝቶችም ሲኖሩ ወደ ሀገራችን የሚመጡ እንግዶች እንዳልኩ ቶቶትን ሳያይ የሚመለስ እንግዳ የለም እና እኛ ደግሞ more focus አድርገን የምንሰራው culture ኡ ላይ ትልቋን ኢትዮጵያ በትንሿ ቶቶት ውስጥ እናሳያለን የሚል መርህ አለን። አሁን ላይ ደግሞ specially this year ከኮሪደር ልማቱ ጋር በተያያዘ exterior design ኡን ከማሳመር ጀምሮ service ኡን ማዘመን በጣም ተዘጋጅተንበታል። የውስጡንም service የተሻለ እንደጠበቁት ብቻ ሳይሆን ከጠበቁት በላይ አንድ እርምጃ ከፍ ለማድረግ ያው የበኩላችንን ጥረት አድርገናል።
ለዘንድሮ እንደው ምን የተለየ ዝግጅት አለ?
ይሄ ያው አዳራሻችን ነው። እስከ 2500 ሰው ድረስ የሚይዝ አዳራሽ ነው ያለን። ሁሉም ሰው መጥቶ የሚዝናናበት የቶቶት የባህል ቡድን ያካተተ ከ52 crew በላይ ያለው ቶቶት የባህል ባንድን ያካተተ entertain የሚያደርግበት አዳራሻችን ነው። ከዚህ በተጨማሪ አንደኛ ፎቅ ላይ እስከ 300 ሰው ድረስ accommodate የሚያደርግ 300 ሰው ሊይዝ የሚችል VIP አዳራሽ አለን።
VIP Guest room እንዳለ እየነገርሽ ነበርና እሱን ማየት እንችላለን?
እውነት ነው። በሚገባ እንሂድና አንደኛ ፎቅ ላይ እንጎብኘው።
እሺ፣
እሺ፣ ሰላም፣ እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ። ይሄ ነው ማለት ነው።
ይሄ ነው VIP room ኣችን። ዩኒፎርም ተደርገው ነው የተሰሩት። አንድ አይነት ሆነው ነው የተሰሩት። ላይን የሚማርኩ ናቸው። በደንብ ምንም decoration፣ extra decoration ሳታደርግ ራሱ ቤቱ decorated የሆነ ነው። አሪፍ room አድርገን የሰራነው።
ስለዚህ ለሚመጡ እንግዶች በቂ እና የሚመጥናቸውን ዝግጅት ተደርጓል ብሎ ማለት እንችላለን።
በሚገባ ይምጡ፣ ይዩን፣ ይጎብኙን። በተግባር ምን እንደምንመስል ደግሞ ያዩናል በደንብ።
ጥሩ ጥሩ ነገሮችን ያየሁት በጣም አመሰግናለሁ። Thank you።
እኔም መታችሁ ስላያችሁን፣ ምርጫችሁ አድርጋችሁ እኛን ስለጎበኛችሁን በጣም አመሰግናለሁ። እሱ ይሆንላችሁ።
እሺ። በአዲስ አበባ ለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በከተማዋ የሚገኙ የባህል ምግብ ቤቶች እያደረጉት ያለውን ቅድመ ዝግጅት የተመለከተ ቅኝታችንን አሁንም ቀጥለናል። አሁን ደግሞ በዮዳ አቢሲኒያ የባህል ምግብ ቤት ተገኝተናል። ዮዳ አቢሲኒያ የባህል ምግብ ቤት ለአፍሪካ ህብረት የመሪዎች ጉባኤ ጥሩ ዝግጅት ማድረጉን በምልከታችን ቃኝተናል።
የኢትዮጵያን culture normal ፋሲለደስ እንደ አክሱም ያሉ የሚታዩትን እንደዚህ ያሉ cultural ነገሮችን የያዘ ነው እና ያው ከሀገር ውስጥም ሀገር ውጭም የሚመጡ ሰዎች በደንብ የሀገራችን ሁኔታ እንዲያውቁት ይገልጻል ብለን እናስባለን። ያው እንግዲህ ወደ ሀገራችን የተለያዩ የሀገር መሪዎች በሚመጡበት ሰዓት ጥሩ የሆነ service ለመስጠት ተዘጋጅተናል። የተለያዩ room ኦች አሉን እና VIP room ኦች ተዘጋጅተዋል። ጥሩ service እንሰጣለን ብለን እናስባለን።
ስለዚህ ጥሩ ዝግጅት ተደርጓል ብሎ ማለት እንችላለን።
አዎ፣ በእርግጠኝነት ጥሩ ዝግጅት አድርገናል።
በጣም ጥሩ። እንግዲህ ያው መሪዎችም እንግዶችም ሲመጡ ልክ አሁን እንዳደረጋችሁት ዝግጅት አጠቃላይ ፕሮግራሙ የተሳካ ይሆናል ብለን እንገምታለን። መልካም እድል።
እሺ፣ አመሰግናለሁ።
እሺ፣ በጣም አመሰግናለሁ።
እሺ፣ መልካም።
እሺ።
እሺ።
ክቡራን ተመልካቾቻችን፣ በአዲስ አበባ ለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ በከተማዋ ያሉ የባህል ምግብ ቤቶች እያደረጉት ያለውን ዝግጅት በተመለከተ በአጭሩ ቅኝት አድርገናል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ጊዜ ይሁንላችሁ።
አዎ ተመልሰናል። አሚርን እናመሰግናለን። በነገሮች ላይ መሀሉ እንደዚህ ያሉ ጉባኤዎች ሲካሄዱ፣ ዓለም አቀፍ ጉባኤዎች፣ አህጉራዊ ጉባኤዎች ሲካሄዱ የኢትዮጵያን ገጽታ ማየት ከሚፈልጉባቸው ጉዳዮች አንደኛው የባህል ምሽት ቤቶችና ኢትዮጵያን የሚመስሉ አይደለ ዋና ዋና ጉዳዮችን ነው ማየት የሚፈልጉት።
አዎ።
እናመሰግናለን አሚርን። እዚሁ ጉዳይ እንቆያለን ከእንግዳችን ጋር። እንግዳችን የኢትዮጵያ ሆቴልና ቱሪዝም አሰሪዎች ፌዴሬሽን ፕሬዚዳንት ዶክተር ፍትህ ወልደሰንበት አሁንም ከኛ ጋር ቆይታ የሚያደርጉ ነው የሚሆነው። ዶክተር፣ የአፍሪካ ህብረት ጉባኤ እንግዲህ ብቻውን የከተማዋን የቱሪዝም ኮንፈረንስ ከፍ ከማድረግ አኳያ የራሱን አስተዋጽኦ ይኖረዋል ብለን እናስባለን። ከዚህ አኳያ ምን ማለት እንችላለን?
ይሄኛው እንዳልነው የአፍሪካ ህብረት ቅድም እንዳልኩት አንዱ የ marketing ስትራቴጂያችን ነው መሆን ያለበት። ምክንያቱም በአመት አንዴ ወይ ሁለት ጊዜ የእሱን ተከትሎ የሚመጡ event ኦች አሉ። እነሱ ብቻ ግን በቂ አይደላቸው። እነሱን ግን ይህንን event ግን ለማስታወቂያ መጠቀም እንችላለን። የአፍሪካ ህብረት በሰላማዊ መንገድ ደረጃውን በጠበቀ መንገድ እንግዶቻችን ከመግባታቸው እስከ መጨረሻው ድረስ ኢትዮጵያዊ በሆነ አቀባበል ሂደቶች ውስጥ አልፈው መሄዳቸውን አንዱ የማስታወቂያ መድረክ ማድረግ አለብን። ነገር ግን አመቱን ሙሉ ልንሰራ የምንችልባቸው ትልቅ እድሎች አሉ እንደ ኢትዮጵያ። አንዱን ዝም ብለን ብናስበው በቅርቡ በብዛት እየተካሄዱ ያሉ ትልልቅ international event ኦች እየመጡ ነው ያሉት።
ትክክል ነው።
እነዚያ event ኦች እዚህ መምጣታቸው ምንድነው advantage ያስባሉ። ከዓለም አቀፍ ትልልቅ መቀመጫዎች እዚህ እስካሉ ድረስ የመታየት እድላችን በጣም ሰፊ ነው ብሎ ይታሰባል። ሁለተኛ የኢትዮጵያ አየር መንገድን እናስብ። ከየትኛውም corner ሊያመጣቸው ይችላል። አሁን ሌሎች event ኦች ጋር እንሄዳለን። ስንሄድ ቢያንስ ቀኑን ወይ ሁለት ቀኑ ተበልቶ ነው የምትደርሰው በ travel። የኢትዮጵያ አየር መንገድ ግን እዚህ መቀመጡ ቀጥታ ስለሚሆን any event ኦችን በአቋራጭ እዚህ ማምጫ መሆን አለበት።
ቀጥታ በረራ ስለሚኖረው።
ሌላው ትልቅ potential ነው ብዬ ማስበው የስፖርት ቱሪዝሙ። አሁን በቅርቡ የተለያዩ ስፖርት event ኦች እዚሁ በ PM ኡም ግብዣ የመጣው የእግር ኳሱ፣ ከዛም በኋላ even አሁን እኔም በምመራው የእጅ ኳስ ላይ ሁለቴ የአፍሪካና የምስራቅ አፍሪካን አካሄደ። ያ መምጣቱ 300 400 ሰው event ኡ ላይ እዚህ ተካፍሏል ማለት ነው። አብዛኛው በቃ በመደመም ነው የሄዱት ማለት ነው ያለውን የከተማውን ለውጦችንና even አሁንም እንግዳ ሲመጣብህ የትም ቦታ እንደውም አሳይተህ ላትጨርሰው የምትችላቸው destination ኦች እየተፈጠሩ ነው ያሉትና እነዚህ ነገሮቹ መምጣታቸው እንደ ሀገር ቱሪዝሙ አንዱ pillar ነው ተብሏል። ስለዚህ የሚጠበቀውን ሊተገበርና ወደ ብር ሊለወጥ የሚችለው ደግሞ በሆቴል ዘርፍ ነው። ስለዚህ ሆቴሎችም በዛ ልክ ተጠቃሚ እየሆኑ ይሄዳሉ ማለት ነው።
ዶክተር፣ የስፖርቱን ካነሱት አይቀር በቅርቡ እንኳን የፊፋው ፕሬዚዳንት ጂያኒ ኢንፋንቲኖን ጨምሮ በርካታ የአፍሪካ እግር ኳስ ኮከቦች ኢትዮጵያ ላይ መጥተው ኢትዮጵያም በቅርቡ የአፍሪካ ዋንጫን ለማሰናዳት ዝግጅት አድርጋ ጠይቃ እንደነበረ ይታወሳልና ሕዝቡም ስፖርት ወዳድ ነው። ይህንን ስፖርትንና ቱሪዝምን ደግሞ ለኮንፈረንሱ ማነቃቂያነት ያለውን አቅም እንዴት ነው መጠቀም የሚያስፈልገው?
አዎ፣ እነዚህን አሁን ምንድን ነው አጋጣሚ ሆኖ በሁሉም የሀገራችን ክልሎች ላይ እጅግ በጣም ግዙፍ የሆኑ ስቴዲየሞች አሉ። እጅግ በጣም ጥቃቅን ነገሮች ብቻ ይጎደላቸው። እነዚህ ነገሮች ቢኖሩ አሁን የብሔራዊ ቡድናችን ውጭ ይሄዳል አይደል? አላሟላም ተብሎ ግን እዛ ጋር ብታያቸው ስቴዲየሞቹን እጅግ በጣም ትልቅ ግዙፍ የሆነ ኢንቨስትመንት የወጣባቸው የተሰሩ ናቸው። Just ማሳመር ብቻ የቀራቸው ማለት ነው። እነዛም ብናደርግ የአፍሪካ ትልልቅ ውድድሮች automatically ወደዚህ ነው የሚመጡት። በእርግጠኝነት የክቡር ጠቅላይ ሚኒስትርም ጥያቄ የ29ኙም እንደሚመጣ ምንም ጥርጥር አይኖረውም። የእኛ ዝግጁነት ግን አሁን ተጀምሯል።
ተስፋ አለን።
ጥሩ ነው ያለው የአዲስ አበባ ስቴዲየምም ሌሎቹም አሉና እንደዚሁም ስናይ አሁን ሌሎችንም ስፖርቶች ስናይ ትልቅ ባለፈው ዓመት ላይ በዘንድሮ የመጀመሪያ ዓመት ላይ የዓለም አቀፍ የ table tennis ኮንፈረንሱ እዚህ ተካሂዷል። ቅድም እንዳልኳቸው የእጅ ኳሱ ተካሂዷል። የእጅ ኳስ የአፍሪካው መዝጊያ ላይ የጊኒው ጠቅላይ ሚኒስትር ተገኝተው ነው የተካፈሉት ውድድሩና እኒህ አይነት ነገሮቹ ቅድም እንዳልኩት event ኦች ብዙ ጊዜ ለውስን ቀናቶች ነው የሚመጡት። ነገር ግን መልሰው ግን ሊያቅዱ የሚችሉበት እድል ብዙ አለ።
ግሩም ነው።
ኢትዮጵያን ለመዝናኛ እንምጣ ብለው ማለት
ጉልበት ይኖረዋል። የኮንፈረንስ ቱሪዝም፣ የሆቴልን፣ የስፖርት ቱሪዝምን ለማምጣት።
በጣም አሪፍ።
የኢትዮጵያ ሆቴልና ቱሪዝም አሰሪዎች ፌዴሬሽን ፕሬዚዳንት ዶክተር ፍትህ ወልደ ሰንበት እዚህ ስቱዲዮአችን ተገኝተው ሰፋ ያለ ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝተን ነው የምናመሰግነው።
እኔም በጣም አመሰግናለሁ። በዚሁ አጋጣሚ ሆቴሎቻችንም በተጠበቀው ልክ ዝግጅታቸውን አድርገው እንዲጠብቁ አደራ እላለሁ።
መልካም፣ እናመሰግናለን።
መልካም መልካም ቀን ዶክተር።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ አሁንም ከዚህ ከዋናው ስቱዲዮ ደግሞ የያዝናቸውን ዜናዎች ገታ እናደርግና አፍሪካ ህብረት ወደምትገኘው ባልደረባችን ሰናይት ብርሃኔ እንመራችኋለን። ሰናይት፣ የያዝሻቸውን ዜናዎች ደግሞ አንቺ መቀጠል ትችያለሽ።
መልካም ማህሌት፣ እንቀጥላለን። ኢትዮጵያ ስለ አፍሪካ ያላት አቋም በዘመናት መለዋወጥ፣ በመንግስት መቀያየር ያልተለወጠ ነው። መሪዎቿ በዚህ በቅኝ ግዛቱ ዘመን አፍሪካውያን ነጻነታቸውን እንዲቀዳጁም ሰርተዋል። በአየር ንብረት ለውጥ ምክንያት አፍሪካውያን የሚደርስባቸውን በደል በጉልህ በማሳየትም ድምጽ መሆን ተችሏል። አሁን ላይም በዓለም አቀፍ መድረክ የሚገባትን ስፍራ አፍሪካ እንድትይዝም እየተሰራ ይገኛል። ወንደሰን አፈወርቅ ደግሞ የኢትዮጵያ መሪዎችና አፍሪካን እንዲህ ያስቃኘናል። ተከታትለን እንመለስ።
ኢትዮጵያ አፍሪካን የተመለከተ አቋሟ በዘመናት ውስጥ የማይናወጥ ሆኖ የቀጠለ ነው። አፍሪካውያኑ ነጻነታቸውን እንዲቀዳጁ፣ እርስ በርስ ያላቸው ትስስር እንዲጠናከርና በዓለም አቀፍ መድረኮች ተሰሚነታቸው ከፍ እንዲል ሰርታለች። ኢትዮጵያ ለአፍሪካና አፍሪካውያን ያላት እይታ በመንግስታት ለውጥ፣ በመሪዎች መቀያየር ሳይለወጥ ዛሬ ላይ ደርሷል። ይህንንም መሪዎቿ በዘመናቸው የሰሯቸውን በመመልከት መረዳት ይቻላል። እስኪ መለስ ብለን እንመልከተው። አስቀድመን ከቀዳማዊ አፄ ኃይለሥላሴ እንነሳ። እሳቸው በነበሩበት የስልጣን ዘመን አፍሪካውያን የተበታተኑ፣ በጋራ ድምፅ የሚያሰሙበት መድረክ የሌላቸው፣ በቅኝ ግዛትም የሚዳክሩ ነበሩ። አፍሪካውያን የጋራ መድረክ ሊኖራቸው እንደሚገባ፣ በጋራ የሚመክሩበት ቤትም ሊኖራቸው እንደሚገባ ያመነችው ኢትዮጵያና የወቅቱ መሪዋ አፄ ኃይለሥላሴ የአፍሪካ አንድነት ድርጅት እንዲመሰረት ግንባር ቀደም ሚናን ተጫውተዋል። እዚህ ጋር ንጉሱ ቀኑ በመሸ የስብሰባው ተካፋዮችም በተዳከሙ ጊዜ በጥበብ አዳራሽ ውስጥ ተሰብሳቢዎቹ እንዲቆዩ አድርገው የምስረታ ቻርተሩ እንዲፈረም ያደረጉበት መንገድ በጉልህ ይጠቀሳል። አፄ ኃይለሥላሴ አፍሪካውያን ነጻነታቸውን እንዲቀዳጁና በአንድነት የአፍሪካ አንድነት ድርጅትን በአውሮፓውያኑ 1963 እንዲመሰረት ላበረከቱት አስተዋጽኦም አዲስ አበባ በሚገኘው የአፍሪካ ሕብረት ዋና መስሪያ ቤት በአውሮፓውያኑ የካቲት 10 2019 ሐውልት ቆሞላቸዋል። በእሳቸው ዘመን ኢትዮጵያ ለደቡብ አፍሪካውያን ነጻነት ከፍተኛ ሚናን በመጫወቷ በኔልሰን ማንዴላ ልብ ውስጥ ልዩ ቦታ እንዲሰጣት አድርጓል።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል።
መስከረም 2 ቀን 1967 የንጉሥ ኃይለሥላሴ ስርዓት መወገድን ተከትሎ የሀገሪቱ መሪ የሆኑት ኮሎኔል መንግስቱ ኃይለማርያም በአፍሪካውያን የነጻነት ትግል ውስጥ ከፍ ያለ ሚናን ተጫውተዋል። እዚህ ጋር በእሳቸው የስልጣን ዘመን የሜካናይዝድ የጦር ክፍልን ሲመሩ የነበሩት ጀነራል ካሳዬ ጨመዳ ስለ መንግስቱ ኃይለማርያም በአንድ ወቅት የሰጡትን ምስክርነት ማንሳት ይቻላል። መረጃዎቹ እንደሚጠቁሙት ለረጅም ዓመታት ዚምባብዌን የመሩት ሮበርት ሙጋቤ ነጻ ሀገር እስከ መመስረት የደረሱትም በኢትዮጵያ አለሁልሽ ባይነት ነው። እናም የወቅቱ ወታደራዊ መሪ መንግስቱ ኃይለማርያም አፍሪካውያን ነጻነታቸውን እንዲያውጁ አስተዋጽኦን በማበርከት ኢትዮጵያ ስለ ሰው ልጆች እኩልነት ያላትን በዘመናት የማይናወጥ አቋም አሳይተዋል። መለስ ዜናዊም ቢሆኑ ኢትዮጵያ በአፍሪካ ጉዳይ ላይ ትልቅ ሚናን መጫወት እንደምትችል የሚያምኑ ናቸው። አቶ መለስ ዜናዊ ኢትዮጵያ የአፍሪካውያን ድምፅ እንድትሆን ሰፊ ሚናን ተጫውተዋል። በተለይም በአየር ንብረት ለውጥ አፍሪካ ላይ እየደረሰ ያለውን ጫና ከፍ አድርገው በዓለም አቀፍ መድረኮች ሞግተዋል። በአየር ንብረት ለውጥ ዙሪያም የአፍሪካ ህብረት ቃል አቀባይ ሆነውም አገልግለዋል። በአውሮፓውያኑ 2009 የአፍሪካ ልዑካንን መርተው በኮፐንሃገኑ የአየር ንብረት ለውጥ ጉባኤ እንዲገኙ የተመረጡት መለስ ዜናዊ ሀብታም ሀገራት በአየር ንብረት ለውጥ ላደረሱት ጉዳት አፍሪካውያን ከካሳ በላይ ይገባቸዋል ሲሉም ሞግተዋል። ከአየር ንብረት ለውጥ ጋር ተያይዞ ለአፍሪካ የሚሰጠው ገንዘብ እንደ እርዳታ መታየት የለበትም በሚልም በመሞገት ሀብታም ሀገራት በሚለቁት የተበከለ ጋዝ እኛ አፍሪካውያን ለረጅም ጊዜ ለተሸከምነው ጣጣ ዋጋ እየከፈልን ነው ሲሉም ድምፅ ሆነዋል። ከአቶ መለስ ዜናዊ ህልፈት በኋላ ወደ መሪነት የመጡት ኃይለማርያም ደሳለኝ ጠቅላይ ሚኒስትር በሆኑበት የስልጣን ዘመናቸው ኢትዮጵያ በአፍሪካ ሰላም ላይ የምትጫወተውን ሚና አጠናክራ የቀጠለችበት ነው። በአብዬ፣ በዳርፉር፣ በሶማሊያ ይህንን ተመልክተናል። የአፍሪካውያን ችግር በአፍሪካውያን መፈታት አለበት የሚል የጸና አቋም ያላት ኢትዮጵያ በሁለቱ ሱዳኖች መካከል ውዝግብ ሲነሳበት የነበረውን የአብዬ ግዛትን ሰላም አስከብራለች። ለአፍሪካውያን ሰላም ማጣት መነሻ ለዓለም አቀፉ ሰላምም መደፍረስ ምክንያት እየሆነ የመጣውን አልሻባብን ለመደምሰስ ኢትዮጵያ ዘመቻዋን በዚሁ ጊዜ አድርጋለች። የሶማሊያ መንግስትም እንዲጠናከር እንዲሁም የ2010 ዓመተ ምህረቱን የፖለቲካ ለውጥ ተከትሎ ወደ ስልጣን በመጡት ጠቅላይ ሚኒስትር አብይ አህመድም ኢትዮጵያ ከዚህ ቀደም እንዳደረገች ሁሉ ለአፍሪካውያን አለኝታና ድምፅ ሆና የታየችበት ግብርም እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ አፍሪካ ፍትህ ማግኘት በዓለም አቀፍ መድረኮችም ፍትሐዊ ውክልና ይገባታል በሚል እየሞገቱ ይገኛል። ጠቅላይ ሚኒስትሩ የዛሬ 3 ዓመት በአፍሪካ ህብረት የመሪዎች ጉባኤ ላይ ባደረጉት የመክፈቻ ንግግር አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ማግኘት አለባት ሲሉም በዓለም ፊት ሞግተዋል። እሳቸው እንዳሉት አፍሪካውያን በተመድ ውስጥ ተጨማሪ አቅምና ሚና ሊኖራቸው ይገባል።
Africa's voice on the world stage needs to be heard loud and clear. Africa must also be represented on important international bodies.
የአፍሪካ ድምፅ በዓለም መድረክ ከፍ ብሎ መሰማት ይኖርበታል። አፍሪካ ወሳኝ በሚባሉ ዓለም አቀፍ ተቋማትም መወከል ይኖርባታል።
Today,
ጠቅላይ ሚኒስትሩ በወቅቱ እንዳሉት የተባበሩት መንግስታት ድርጅት ከተመሰረተ ከ7 አስርት ዓመታት በኋላም አፍሪካ በዓለም አቀፉ የአስተዳደር ስርዓት ውስጥ ይህ ነው የሚባል ሚናና አስተዋጽኦን እያበረከተች አይደለም። እናም ይህ አካሄድ መቀየር ይኖርበታል። አፍሪካም በዓለም አቀፉ መድረክ ተገቢውን ቦታ ማግኘት ይኖርባታል ሲሉም የኢትዮጵያውያን ለአፍሪካውያን አንድነትና ጥቅም የመቆም ታሪካዊ የተቆርቋሪነትና የመሪነት ሚና አሁንም በመንጸባረቅ ላይ ይገኛል።
እንቀጥላለን። የተወደዳችሁ
38ኛውን የአፍሪካ ህብረት የመሪዎች ጉባኤን በተመለከተ ከአፍሪካ ህብረት ጊዜያዊ ስቱዲዮ የነበሩን ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ሰናይት ብርሃን የነበርኩ። ሰለሞንና ማህሌት ወደ እናንተ ልመለስ።
እናመሰግናለን ሰናይት፣ ጥሩ ቀን ይሁንልሽ።
ወደ ዋናው ስቱዲዮ ተመልሳችኋል። የአፍሪካ ህብረት መቀመጫና ሌሎች ዓለም አቀፍ ተቋማት ቢሮ ከፍተው የሚሰሩባት አዲስ አበባ እንግዲህ በየዓመቱ በርካታ ጉባኤዎችን ታስተናግዳለች። ከተማዋ ዓለም አቀፍ ስብሰባዎችን የሚያስተናግድበትም አቅሟ እያደገ ስለመምጣቱና የተለያዩ ማዕከላትም እየተገነቡ ስለመምጣታቸው መረጃዎች ያሳያሉ። ከዚህ ዓለም አቀፍ የአዲስ ዓለም አቀፍ ኮንቬንሽን የኮንፈረንስ ማዕከል አንዱ ተጠቃሽ ነው፣ በዚህ በአዲስ አበባ የሚገኘው ማለታችን ነው። ከዚህ ጋር ተያይዞ በተለይ በከተማዋ እያደገ የመጣውን የኮንፈረንስ ቱሪዝም ከፍ ለማድረግ ምን ምን መሰረተ ልማቶችና አገልግሎት መስጫ ተቋማት ተገንብተዋል የሚለውን ባልደረባችን አቤል ሙሉጌታ ተጨማሪ አሃዛዊ መረጃዎችን ሊያጋራን እዚህ ስቱዲዮ ነው የሚገኘው።
ሰላም ላንተ አቤላ፣ እንደምን ቆየህ? መረጃዎች፣ አሃዛዊ መረጃዎች በተለይ ምን ያሳያሉ? በተለይ ዓለም አቀፍ ኮንፈረንሶችን ለማስተናገድ የአዲስ አበባ አቅም ንገረን እስኪ።
በጣም እናመሰግናለን። እንግዲህ ቀደም ብለህ እንዳነሳው በተለይ አፍሪካ በተለይ ኢትዮጵያ በአፍሪካ ውስጥ ያላትን ሚና ከፍ ማድረግ የሚችል ትልልቅ የኮንፈረንስ ጉባኤዎች የሚከናወኑበት ከተማ ነው። ከዚህ ጋር ተያይዞ ደግሞ በተለይም የአዲስ ዓለም አቀፍ ኮንቬንሽን እና የኤግዚቢሽን ማዕከል ተገንብቶ አሁን ላይ ለአገልግሎት በቅቷል ማለት ነው። ይህ ማዕከል እንግዲህ በዋናነት የሚገኘው ወደ ሲኤምሲ ወይ ደግሞ ፀሐይ ሪል ስቴት አካባቢ የሚገኝ ነው። በ40 ሄክታር መሬት ላይ ያረፈ ነው። በተለይም እንግዲህ በአንድ ዓመት ውስጥ ወደ 60 የሚሆኑ ዓለም አቀፍ ኤግዚቢሽኖችን ማከናወን የሚችል ነው። እንግዲህ በምስሉ ላይ እንደምትመለከቱት ይህ ትልቅ አዳራሽ ነው። ትልልቅ ማሽነሪዎችንም ጭምር አስገብቶ ለኤግዚቢሽን ማቅረብ የሚቻል ነው ማለት ነው። በተለይም በዚህ ኤግዚቢሽን ማዕከል ውስጥ ሁለት ትልልቅ አዳራሾች ያሉት ነው። በተለይም አንደኛው 5000 ሰዎችን በአንድ ጊዜ ማስተናገድ የሚችል ነው። ሁለተኛው ደግሞ 2000 የሚሆኑ ሰዎችንም እንደዚሁ ማስተናገድ ይችላል። እነዚህ አዳራሾች በተለይም ቀደም ብዬ የጠቀስኳቸውን ትልልቅ ማሽነሪዎችም ጭምር ማቅረብ የሚቻልባቸው እንደሆነ እንደዚሁ ይነሳል። ከዛ በተጨማሪ ከሁለቱ አዳራሾች በተጨማሪ ደግሞ 8 የስብሰባ አዳራሾችም ያሉበት ነው። በጣም ሰፊና በትልቁ የተገነባ ነው ማለት ነው። እንግዲህ ሌሎች አገልግሎቶችን ደግሞ ስንመለከት በተለይ ባለ 5 ኮከብ ሆቴልን ጭምር የያዘ ነው። Already አሁን እሱም ወደ መጠናቀቁ ላይ ነው የሚገኘው። 1000 የሚሆኑ በዚህ ኤግዚቢሽን ማዕከል ውስጥ የሚመጡ እንግዶችን ማሳረፍ የሚችል ደግሞ ማረፊያዎችም ጭምር የተዘጋጁለት ነው። ከዛ በተጨማሪ የንግድ መደብሮች፣ የፋይናንስ ተቋማት እንደ ባንክ፣ ሆቴሎች ወይም ደግሞ ሬስቶራንቶችን የመሳሰሉ እንደዚሁ ተቋማትን በዚህ ውስጥ ይገኛሉ። በዛ አካባቢ ላይ ለሚገኘው ማህበረሰብም ጭምር በተለይ ግንኙነት ማድረግ እንዲችል እዛ ቦታዎች ላይ መጠቀም የሚችልበትን እድልም እንደዚሁ ያመቻቸ ነው ማለት ነው። እንግዲህ በአንድ ጊዜ ወደ 250 የሚሆኑ ኤግዚቢሽን አቅራቢ ተቋማትን ጭምር ማስተናገድ የሚችል ማዕከል ነው ማለት ነው። ከዛም በተጨማሪ እንግዲህ ሁለት አምፊቲያትሮችም አሉት። የተለያዩ መድረኮች የሚዘጋጁ ነገሮችንም ለማቅረብ እንደዚሁ የሚያስችል ነው ማለት ነው። በዚህ ግቢ ውስጥ ወደ ከ800 እስከ 1000 የሚሆኑ parking area ዎች ወይም ደግሞ መኪናዎችን ማስተናገድ የሚችልም አቅም እያለበት ነው ማለት ነው። እንግዲህ ይህ ማዕከል በቀጣይ አዲስ አበባ ውስጥ የሚደረጉ ኮንፈረንሶችን በማገዝ ስብሰባ ማዕከሎቹም ጭምር እንደዚሁ የራሳቸውን አስተዋጽኦ ያደርጋሉ ማለት ነው። በዚህ ግቢ ውስጥ ደግሞ 2.5 ኪሎ ሜትር ስፋት ያለው የአስፓልት መንገድ አለ፣ መብራቶች አሉ፣ የ sound system ኦች የተዘጋጁለት ነው። በተለይ ማዕከሉ በከተማ ውስጥ የሚደረጉ ጉባኤዎችን ቀደም ብለው እንደተነሳው የአፍሪካ ሕብረት የመሳሰሉ ሌሎች ዓለም አቀፍ ጉባኤዎችን ማስተናገድ የሚችል ኤግዚቢሽኖችን ማቅረብ የሚያስችል ትልቅ አቅምን የሚፈጥር እንደሆነ እንደዚሁ ተነስቷል ማለት ነው። እንግዲህ በዛሬውም ዕለት በአፍሪካ ሕብረት ላይ የሚሳተፉ የውጭ ጉዳይ ሚኒስትሮች በዚህ ጉብኝት እንደሚያደርጉ እንደዚሁ ያለ መረጃ ያመላክታል። ስለዚህ በተለይም የአዲስ አበባ ከተማ አስተዳደር በተለያዩ ባለድርሻ አካላቶች የተገነባ ነው። የአዲስ አበባ ከተማ አስተዳደር ደግሞ 90% የሚሆነውን ድርሻ ይዛል ማለት ነው። በከተማ አስተዳደር ውስጥ ያሉ የፋይናንስ ሌሎችም የከተማ አስተዳደሩ የልማት ተቋማትም በዚህ ውስጥ 90% የሚሆነውን ድርሻ ይዛሉ። ከዛ በተጨማሪ እንግዲህ ሌሎች ግለሰቦችም የፋይናንስ ተቋማትም የራሳቸውን shareholder ገዝተው የተገነባ ነው። ስለዚህ ከተማ አስተዳደሩን ወደ አንድ step ወይም ወደ አንድ ደረጃ ከፍ ማድረግ የሚያስችል ኢትዮጵያ የአፍሪካን ጉባኤዎችን ሌሎች ዓለም አቀፍ ጉባኤዎችንም ለማድረግ በሚኖራት ሂደት ውስጥ ደግሞ ትልቅ አስተዋጽኦ ማድረግ የሚችል እንደሆነ እንደዚሁ ማንሳት እንችላለን።
መልካም፣ እጅግ አድርገን ነው የምናመሰግነው አቤል።
እናመሰግናለን አቤል፣ መልካም ጊዜ።
ዜናዎቻችን ይቀጥላሉ ተመልካቾች። በአዲስ አበባ እየተገነቡ የሚገኙ ፕሮጀክቶች የከተማዋን ገጽታ እየቀየሩ ይገኛሉ። የኮሪደር ልማቱ የከተማዋን ታሪኳንና ደረጃዋን በሚመጥን መልኩ እንድትዘምን እያደረጋት እንደሆነም ይነሳል። ሙሉ ግርማይ በዚህ ጉዳይ ላይ ያሰናዳው ዘገባ አለ።
ዘመናትን የፈጁ የተጎሳቆሉ መንደሮች የከተማዋ ገጽታ እስኪመስሉ ጎልተው ይታዩ ነበር። የአዲስ አበባ የጥንት ሰፈሮች ለነዋሪዎቿም ሆኑ ለሚመለከታቸው ሁሉ የከበዱ ሆነው ለዓመታት ዘልቀዋል። ታዲያ እንዲህ ያለውን የአዲስ አበባ ገጽታ ለመቀየር ከተማዋንም ለነዋሪዎቿ ምቹ፣ ለሚመለከታት ሁሉ ውብ እንድትሆን ስራዎች ለመጀመር ሲታሰብ የቅዠት ያህል የቆጠሩም አልጠፉም።
አዲስ አበባ ላይ ለውጥ ማምጣት እንችላለን የሚለው ጉዳይ ከከፍተኛ የስራ ኃላፊዎች ጋር ስንወያይ አይቻልም፣ አዲስ ከተማ እንገንባ እንጂ አዲስ አበባ ሊለወጥ አይችልም የሚል አቋም የነበራቸው ሰዎች በርካታ ናቸው። አዲስ አበባ መቀየር አይቻልም፣ አዲስ አበባ መቀየር ይቻላል የሚል ሀሳብ የነበራቸው ሰዎች አንደኛ አብዛኛው የቀበሌ ቤት ነው፣ ሁለተኛ የኪራይ ቤቶች ነው፣ ሶስተኛ የመንግስት መስሪያ ቤቶች ናቸው።
አራተኛ ደግሞ landscape ኡ እንደምታዩት ከተሰራበት ሊያምር ይችላል። ከተማውን የሚያቋርጡ ትላልቅ ወንዞች አሉ። እነሱን ካለማን በመልሶ ግንባታ ከተማውን ማስዋብ ይቻላል። አዲስ ከምንሰራ ብዙ ጊዜ ይፈልጋል፣ ብዙ ገንዘብ ይፈልጋል፣ ብዙ ጩኸት ያስነሳል። ግን ለትውልድ ጠቃሚ ስራ ይሆናል የሚል ሀሳብ ተይዞ ነው የተጀመረው።
አዲስ አበባ ዘመናትን የተሻገረ ዕድሜ ያላት የኢትዮጵያና የአፍሪካ መዲና ናት። ከኒውዮርክና ከጄኔቭ ቀጥሎ የዲፕሎማሲ ማዕከል እንደሆነችም ለዓመታት ሲነገር የቆየ ሀቅ ነው። በዚህ መልኩ ስመ ገናና የሆነችው ከተማ ስሟን በሚመጠን መልኩ መዘመን ተስኗትም መቆየቷም ይነገራል። ታዲያ ከ5 ዓመት ወዲህ ከተማዋ ለነዋሪዎቿ ምቹ እንዲሁም ዓለም አቀፍ ተወዳዳሪ ከተማ እንድትሆን በማለምም ግዙፍ ፕሮጀክቶችን እውን ማድረግ ተችሏል። የፓርኮች ግንባታ፣ የወንዞች ዳርቻ ልማት፣ የአድዋ ድል መታሰቢያ ተጠቃሽ ፕሮጀክቶች ናቸው። የኮሪደር ልማት ደግሞ በርካታ የከተማዋን አካባቢ ሲያካልል የከተማዋን ገጽታም በእጅጉ እየቀየረ ይገኛል።
ዋነኛ ዓላማው ለሕዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ capital city ዎች ውስጥ አንዷ መሆን አለባት። ከተቻለ ቀዳሚ መሆን አለባት። ያን ለማድረግ ነው የሚሰራው።
አዲስ አበባ በየዓመቱ አህጉራዊና ዓለም አቀፋዊ መድረኮችን ስታስተናግድ የከተማዋን ገጽታ ያበላሻሉ ተብሎ የታሰቡትን ለመደበቅ የሚደረጉ ጊዜያዊ ስራዎች የቅርብ ጊዜ ትውስታዎች ናቸው። አሁን ላይ ግን በከተማዋ የተተገበሩ ፕሮጀክቶች የአፍሪካ መዲና የሆነችውን ከተማ በአደባባይ ገጽታዋ እንዲታይ ያደረጋትም ነው።
የትኛውም ዓለም ያለው መንገድ፣ የትኛውም ዓለም ያለው የህንፃ ውበት ቦሌ መንገድ ካለው እምብዛም የሚበልጥ አይደለም። በጣም ጥቂት ከተሞች ናቸው ዓለም ላይ ከቦሌ የተሻለ seamlessly 5 ኪሎ ሜትር መሄድ የሚችሉት እና ይሄ ጥሩ ጅምር ነው። ቀጣይ ለምንሰራው ስራ መነሻ ይሆነናል።
አዲስ አበባ የተገነባ ያለው የኮሪደር ልማት አዲስ አበባ ታሪኳና ደረጃዋን በሚመጠን መልኩ እንድትዘምንም አድርጓታል። እንዲህ ያለው ስራ መጠናከርም አዲስ አበባ የብዙዎችን ቀልብ ለመሳብ ለምታደርገው ጥረትም አጋዥ መሳሪያ ነው።
ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች። ውብ ህዝብ ነው ያለን። እጅግ ቆንጆ ህዝብ፣ ታታሪ ህዝብ፣ አፍቃሪ ህዝብ፣ አቃፊ ህዝብ ነው ያለን። ነገር ግን ሰው ሰውን ብቻ አያይም፣ ኑሮውን ከባቢውን ያይና ይጠየፈናል። ያን መጠየፍ ከቀረፍን ካለምንም ጥርጥር ከ5 ዓመት በኋላ እቺ ከተማ በጣም ብዙዎች ሊመጡባት የሚጓጉ ትሆናለች።
አዲስ አበባን እንደ ስሟ አዲስ የማድረግ ጉዞ ጥቂት ዓመታትን ቢያስቆጥርም የከተማዋን ገጽታ ግን በእጅጉ መለወጥ አስችሏል። እንደ አፍሪካ ህብረት የመሪዎች ጉባኤ ያሉ መድረኮችን ለመሳተፍ ለሚመጡ እንግዶችም በከተማዋ ሊጎበኟቸው የሚችሉ ስፍራዎችን እውን ማድረግ የተቻለበትም።
እንቀጥላለን። የተወደዳችሁ፣ ከአጀንዳ ዘገባችን ወጣ ብለው ወደ ተዘጋጁ ዜናዎች ነው የምናልፈው። በቀጥታ ወደ ባህር ዳር የክልሉ ምክር ቤት መደበኛ ጉባኤ እያካሄደ ነው የሚገኘው። ከሕግ ማስከበር ባለፈ ለሕዝብ የልማትና የመልካም አስተዳደር ጥያቄዎች ምላሽ ሊሰጣቸውና ሊሰራባቸው እንደሚገባ የአማራ ክልል ምክር ቤት አሳሰበ። የክልሉ ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ስድስተኛ መደበኛ ጉባኤም የሁለተኛ ቀን ውሎውን እያካሄደ ነው የሚገኘው። ምክር ቤቱ በርዕሰ መስተዳድር አረጋ ከበደ የቀረበውን የልማትና የመልካም አስተዳደር እቅድ አፈጻጸም ጥያቄዎች ተነስተውበት ምላሽና ማብራሪያዎች እየተሰጡበትም ይገኛሉ። ይህን የሁለተኛ ቀን የክልሉን ጉባኤ እየተከታተለች የምትገኘው ዘጋቢያችን ራሄል ፍሬው ከስፍራው ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም፣ እንደምን ቆየሽ ራሄል? በድጋሜ በሁለተኛ ቀን የምክር ቤቱ ውሎ እየተነሱ ያሉ ዋና ዋና ጉዳዮች ምንድን ናቸው የሚለውን ልትነግሪን ትችያለሽ?
አመሰግናለሁ። እንደምን ዋላችሁ። እንግዲህ በዚህ በአማራ ክልል ምክር ቤት ዛሬ በሁለተኛ ቀን ውሎ የምክር ቤት አባላት የክልሉ የስራ አስፈጻሚ ተቋማት የ6 ወር አፈጻጸም ላይ ነው ጥያቄዎችን፣ ሀሳቦችን ሲያነሱ የዋሉት። በተለይ ደግሞ ማህበረሰቡ ሰፋ ያለ የልማት የመልማት ፍላጎት ያለው እንዲሁም ደግሞ የተጀመሩ ፕሮጀክቶች እንዲጠናቀቁ፣ ከዚህም ባለፈ ደግሞ በክልሉ አስተማማኝ ሰላም እንዲረጋገጥ ጥያቄዎች አቅርበዋል። በመንገድ መሰረተ ልማት፣ በመብራት፣ በውሃ በርከት ላሉ ጊዜ በተለይ ከሰሜኑ ጦርነትም ጋር በተያያዘ አሁንም በውስጥ ግጭት የመሰረተ ልማቶች ፕሮጀክቶች አለመከናወን፣ የተጀመሩ ፕሮጀክቶች አለመጠናቀቅ ብሎም ደግሞ የተጎዱ ፕሮጀክቶች ወደ ተመልሰው አገልግሎት አለመጀመር፣ ከውሃ ከመብራት መሰረተ ልማት ጋር ተገናኝቶ የተነሱ ጥያቄዎች በርከት ያሉ ናቸው። የመንገድ መሰረተ ልማት በአዎንታዊ የተነሳ ነው። ምክር ቤቱ በክልሉ ባለፉት 6 ወራት የተከናወኑ ስራዎች ከነበረው የሰላም እጦት በተለይ 2016 ላይ ከነበረው አንጻራዊ ሰላም የተገኘበትና ይህንን ልማት ለማከናወን እድል የሰጠ በመሆኑ ምክር ቤቱ አድናቆት የሰጠው ነው። እነዚህን ተግባራት ግን በቀሪ ደግሞ ወራት አጠናቆ የምክር ቤቱ የመጀመሪያው የመክፈቻ ጉባኤ ላይ ያጸደቃቸው እቅዶች እንዲሳኩ ሊሰራ እንደሚገባ አንስተዋል። የተቋማት የስራ ኃላፊዎችም ምላሽ ሰጥተዋል። የክልሉ ጤና ቢሮ የመድኃኒት አቅርቦት፣ የእናቶች ወሊድ፣ የህጻናት የጤና አገልግሎትና ክትባት መሰል ስራዎች ላይ የተነሱ ሀሳቦችን አስመልክቶ እንግዲህ በክልሉ አምስት ሆስፒታሎች በአዲስ ግንባታቸው በዚህ ዓመት ተጠናቆ ወደ ስራ እንደሚገቡ ገልጿል። የጤና ተቋማት በተለይ የጤና ጣቢያዎች ደግሞ መለስተኛ ቀዶ ጥገናን ጨምሮ አልትራሳውንድን የመሳሰሉ አገልግሎቶች እንዲጀምሩ የማሳደግ ስራዎች እየተከናወኑ መሆኑን፣ የማህበረሰቡን የጤና ልማት ፍላጎት ማሳካት የሚያስችሉ ሪፎርሞች እየተካሄዱ ስራዎች እየተተገበሩ መሆኑን አንስተዋል። ሌሎችም የክልሉ የስራ ኃላፊዎች ከንጹህ መጠጥ ውሃ፣ ከመብራት የመሳሰሉት ጋር አያይዘው ምላሾቻቸውን ለምክር ቤቱ ሰጥተዋል። በቀሪ ጊዜያት በተለይ እነዚህን ተግባራት ለማከናወን ሰላም ወሳኝ ነው። የምክር ቤት አባላትም በየምርጫ አካባቢያቸው ለሰላም መጠናከር ጉልህ ሚና ስላላቸው ይህንን እንዲወጡ አሳስበዋል ማለት ነው። ርዕሰ መስተዳድር አቶ አረጋ ከበደ በአጠቃላይ የክልሉ አሁናዊ ሁኔታ የተነሱ ጥያቄዎችን አስመልክቶ በአሁኑ ሰዓት ምላሽ እየሰጡ ነው የሚገኙት። በምሽቱ መርሃ ግብራችን ይህንን ይዘን እንመለሳለን። አመሰግናለሁ።
ባልደረባችን ራሄል ፍሬው ከስፍራው መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን።
ለዜና ኢትዮጵያ ወደ ያዝናቸው አጫጭር የውጭ ዘገባዎች ደግሞ እንሻገር። ሐማስ ታጋቾችን እስከ መጪው ቅዳሜ ካለቀቀ ሀገራቸው ለተኩስ አቁም ተገዢ እንደማትሆን የእስራኤል ጠቅላይ ሚኒስትር አስታወቁ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር ለቀጣዩ እርምጃ ዝግጁ መሆኑንም ገልጸዋል። ሐማስ በተቀመጠለት ቀነ ገደብ ታጋቾቹን የማይለቅ ከሆነ እስከሚጠፋ ድረስ ከባድ ውጊያ ይጠብቀዋል ብለዋል። የአሜሪካ ፕሬዚደንት ዶናልድ ትራምፕም ሐማስ ሁሉንም ታጋቾች ካለቀቀ ጋዛ ምድራዊ ሲኦል ትሆናለች ሲሉ አስጠንቅቀዋል። እስራኤል የተኩስ አቁሙን ስምምነት ጥሳለች በሚል ነው ሐማስ ታጋቾቹን እንደማይለቅ ያስታወቀው ሲል የዘገበው ኤኤፍፒ ነው።
በሌላ የውጭ ዜና በኮንጎ ምስራቃዊ ክፍል በአማጺው ኤም 23 እና በመንግስት ኃይሎች መካከል ባለው አስከፊ ጦርነት ሳቢያ ሆስፒታሎች የደም እጥረት እንዳጋጠማቸው እየተገለጸ ነው። በሀገሪቱ ምስራቃዊ ክፍል የደቡብ ኪቩ ግዛት ዋና ከተማ ባኩቫ ባለው ጦርነት ሳቢያም ተጎድተው ወደ ሆስፒታሎች የሚመጡ ኮንጓውያን እየጨመረ ስለመሆኑ ከአቅም በላይ የሆነ ስለመምጣቱ ሁናቴውን ገልጸዋል። በዚህም ሳቢያ ሆስፒታሎች ከሕክምና ቁሳቁስ ባለፈ የደም እጥረት እንዳጋጠማቸው ነው የሚነገረው። ለዚህም ሲባል ዜጎች የተጎጂዎችን ነፍስ ለማዳን በሰብአዊነት ደም እንዲለግሱ የባኮ ሆስፒታል ዳይሬክተር ጓይ ሙላጓይ የስራ ኃላፊው ተናግረዋል። በሩዋንዳ ይደገፋሉ ተብሎ የሚታሰበው የኤም 23 የአማጺ ቡድን ጎማ ከተማን መቆጣጠሩን ተከትሎ በሀገሪቱ የከፋ ሰብአዊ ቀውስ እያጋጠመ ስለመሆኑ ጨምሮ የዘገበው ኤኤፍፒ ነው።
ወደ ስፖርት ዘገባችን ደግሞ እናልፋለን። በአውሮፓ ቻምፒየንስ ሊግ ጥሎ ማለፍ የመጀመሪያ ጨዋታ ሪያል ማድሪድ ማንቸስተር ሲቲን 3-2 በሆነ ውጤት አሸነፈ። አሰልጣኝ ፔፕ ጋርዲዮላ ለሽንፈቱ ሁላችንም ተጠያቂዎች ነን ብለዋል። በሌሎች ጨዋታዎች ዩቬንቱስ እና ፒኤስጂ ተጋጣሚዎቻቸውን አሸንፈዋል። አንተነህ ሲሳይ።
ባለሜዳዎቹ ከጨዋታው በፊት የባሎንዶር አሸናፊ አማካያቸውን ሮድሪ ምስል ያለበትን ባነር ሰርተው ቪኒሺየስ ጁኒየርን ማልቀስ ይበቃል በማለት ለማሸማቀቅ ቢሞክሩም፣ ሲቲም በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ በየካቲት ወር ያደረጋቸውን ጨዋታዎች በሰፊ የግብ ልዩነት ቢያሸንፍም እነዚህ ሁሉ የመድረኩ ንጉሥ ሪያል ማድሪድን ለማሸነፍ ዋስትና አልሆኑለትም። ያለቦታቸው የተገኙት ያለፉት ጥቂት ዓመታት የአውሮፓ ትልቅ ውድድር ተፎካካሪዎች ገና 16ቱን ለመቀላቀል በተገናኙበት የመጀመሪያው የጥሎ ማለፍ ጨዋታ ሎስ ብላንኮዎቹ 3-2 በማሸነፍ የማለፍ እድላቸውን አስፍተዋል። አዛውንቱ አሰልጣኝ ካርሎ አንቸሎቲ በርካታ ተከላካዮቻቸውን በጉዳት ምክንያት ሳይይዙ ወደ ኢትሃድ ቢያመሩም ለገጠማቸው ፈተና በሚገባ መልስ ሰጥተው ተመልሰዋል። ሰውየው ከገጠማቸው የጉዳት ፈተና አንጻር ፌዴሪኮ ቫልቨርዴን ተከላካይ አድርገው በጀመሩበት ጨዋታ ኤርሊንግ ብራውት ሃላንድ 19ኛው ደቂቃ ላይ ባስቆጠራት ግብ ቢመሩም በሁለተኛው አጋማሽ ባስቆጠሯቸው ሶስት ግቦች ድል አድርገዋል። ኪሊያን ምባፔ በ60ኛው ደቂቃ ማድሪድን አቻ ቢያደርግም ሲቲ በሃላንድ ፍጹም ቅጣት ምት በድጋሚ ወደ መሪነት መጥቷል። ነገር ግን ጨዋታውን መቆጣጠር የተሳነው ፔፕ ጋርዲዮላ በ5 ደቂቃ ልዩነት ተቀይሮ የገባው ብራሂም ዲያዝ እና ጁዲ ቢሊንግሃም ባስቆጠሯቸው ግቦች እጅ ሰጥቷል። ከሮድሪ ጉዳት በኋላ መሀል ሜዳውን ማስተካከል የተሳነው ስፔናዊ አሰልጣኝ የጉንዶሃን የቀድሞ ብቃቱን ማጣት ከኮቫቺች አቅም ማነስ ጋር ተደምሮ ፈተና ሆኖበታል። ማንቸስተር ሲቲ በሜዳው ባደረገው የምሽቱ ጨዋታ እድሜያቸው 30ና ከዚያ በላይ የሆኑትን ጆን ስቶንስ፣ ኬቨን ደብሮይን እና በርናርዶ ሲልቫ የቡድኑ ሚዛን የመጠበቅ ኃላፊነት ተሰጥቷቸው ወደ ሜዳ ቢገቡም የወጣቶቹን ካማቪንጋና ቢሊንግሃምን ፍጥነት መቋቋም አልቻሉም። ከጨዋታው በኋላ ፔፕ ጋርዲዮላ በሰጠው ሀሳብ ለሽንፈቱ ሁላችንም ተጠያቂዎች ነን ብሏል።
Blame one player, specific player, or blame whatever.
አንድን ተጫዋች ነጥሎ ተጠያቂ ማድረግ አይገባም።
Doesn't work. It's all of us.
ይህ ፍጹም ትክክል አይደለም።
Me first, because that's why I'm here for many years, and the players as well.
ሁላችንም ኃላፊነት አለብን። የመጀመሪያው እኔ ነኝ፣ ምክንያቱም ብዙ ዓመት እዚህ ቆይቻለሁ።
This is the situation. Many times we are not, but at the end,
እውነታው ጥሩ ላይ አይደለንም። ብዙ ጨዋታዎች ላይ እንዲህ አይነት ነገር ገጥሞናል።
this tomorrow, tomorrow, and to continue to learn and fresh minds, fresh legs, and go for them.
አሁንም ለመማር ለማስተካከል እንሰራለን።
በአውሮፓ ሻምፒዮንስ ሊግ 212 ጨዋታዎችን በማድረግ በቀዳሚነት የተቀመጡትና አምስት የሻምፒየንስ ሊግ ክብሮችን በማሳካት ቀዳሚው ሰው ካርሎ አንቸሎቲ እንደ ቡድን መጫወታቸው ለውጤት እንዳበቃቸው ተናግረዋል።
Today we were able to be a team, to defend well, and also the four defenders that never played together were able to play a good game because
ዛሬ እንደ ቡድን መጫወታችን ጥሩ እንድንከላከል አድርጎናል። የተጠቀምናቸው አራት ተከላካዮች በፍጹም አብረው ተሰልፈው የሚያውቁ አይደሉም፣ ግን ጥሩ ነበሩ። ቡድናችን በመከላከሉ ጥሩ ነበር።
the team worked really well defensively.
ትላንት በተደረጉ ሌሎች የጥሎ ማለፍ ጨዋታዎች ዩቬንቱስ ፒኤስቪ አይንዶቨንን 2-1 አሸንፏል። ዌስ ማኪናና ባንጉላ የአሮጊቶችን ሁለት ግቦች ሲያስቆጥሩ ኢቫን ፔርሲች ብቸኛዋን የፒኤስቪ ግብ አስገኝቷል። ሁለቱ የፈረንሳይ ክለቦች የተገናኙበት የፓሪሰን ጀርመንና ብረስት ጨዋታ በፒኤስጂ 3-0 አሸናፊነት ተጠናቋል። ኡስማን ዴምቤሌ ሁለት ግቦችን ሲያስቆጥር ቪቲና ደግሞ አንደኛዋን ግብ ከመረብ ያሳረፈ ተጫዋች ሆኗል። በአዲሱ አሰልጣኝ ኒኮ ኮቫች የሚመራው ቦሩሲያ ዶርትመንድ ወደ ፖርቹጋል አምርቶ ስፖርቲንግ ሊዝበንን 3-0 አሸንፎ ተመልሷል። ጉራሲ፣ ግሮስና ዲየሚ የግቦቹ ባለቤቶች ናቸው።
እንግዲህ የተወደዳችሁ እኩለ ቀን 6 ሰዓት ጀምሮ እስካሁን ሰዓት 8 ሰዓት ከ9 ደቂቃ ሲል በቀጥታ ስርጭት ሲተላለፍላችሁ የነበረው የዛሬ ረቡዕ ተወዳጁ ዜና ሾው ዜና ኢትዮጵያ ይህንን ይመስል ነበረ።
ዜና ኢትዮጵያን እየመራን ሰለሞን ኃይለ ኢየሱስና ማህሌት ታደለ ከእናንተ ጋር ቆይታ አደረግን። አብራችሁን ስለነበራችሁ እናመሰግናለን። ጥሩ ቀን ይሁንላችሁ።